ያልረካ ምኑን ያገለግል? ለራሱ ጠግቦ እኮ ከረካ በኋላ ነው ከሆዱ የህይወት ውሃ የሚፈልቀው። ለ6 ወር አይደለም ያረካ፣ ለአንድ ዓመት አይደለም የረካ። በወጣትነታችን ዘመን ረክተን ጉልምስና ሲመጣ ያልጠፋብን የዘላለም ጥማችንን የቆረጠ የእግዚአብሔር መንፈስ በህይወታችሁ ይፍሰስ። ቃል ስትሰማ ታለቅሳለህ፣ መዝሙር ደግሞ ስትዘምርም ታለቅሳለህ። ስለዚህ ምን ሆነ? ከመሞላትና ካለመሞላት መሀል ላይ መዳሰስ የሚባል አለ ወይ? ተሞልተሃል ወይ አልተሞላህም። እኛ ታዲያ ምን እንሁን እኮ ነው ግራ የገባን ነገር። ምን እንሁን? ቃሉ መውጋት ነው ስራው። እናንተ ደግሞ እንዴ ፓስተር እኮ ወጋኝ ምናምን። ታዲያ ምን በጓንት ይዤ ልኑር? አንተ እንዴት ነው የማደርገው? እንዴት ነው የሚሆነው? ሏ ሟ ሷ ሷ ሷ ቋ ቷ ቷ ቿ ቿ ቿ ቋ ምን እያደረግ ነው? እያጠናው ነው። ምንም ማድረግ አልችልም። ምንድን ጥማት ነው። መንፈስ ቅዱስ እኮ የሰፈራችን ጎረምሳ ነው። አንተ ጋር እኮ ሲመጣ በአንድ ሾርባ ያደርግሃል። ሃሌሉያ! ስጋን በለበሰ ሁሉ ላይ እግዚአብሔር የሚሰራው ቤተ መቅደስ በመሐንዲስ እና በግንበኛ ብቻ አይሰራም። ምን ያስፈልጋል? የመንፈሱ ኃይል፣ የመንፈሱ ጥበብ። አባል ብቻ ነው እኛ የምንመዘግበው። አባል ብቻ። አባልም መመዝገቢያ ሌላ፣ የተሞላ ለብቻ ነው የሚመዘገበው። አንተ እሱን ከምትጠማው በላይ እሱ በአንተ ላይ መፍሰስ፣ እኔ ከምፈልገው በላይ መንፈስ ቅዱስ እኔን ሊሞላኝ ይፈልጋል።
በመንፈስ ቅዱስ የመጠመቅ ጥቅሞች። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ቆያችሁ? እግዚአብሔር ይመስገን። ከተወሰነ ዓመት፣ አንድ 4-5 ዓመት እዚህ ሐዋሳ አካባቢ ሳልመጣ በሆነ ምክንያት ቆይቼ ነበረ። ግን ስመጣ ደግሞ የአማኑኤል ህብረት ቤተክርስቲያን ሌላ ወልዳ እና ስንት ዓመት ይሆናችኋል እዚህ አጥቢያ ከወጣችሁ? 3 ዓመት። አሁን ይሄ የ3 ዓመት ልጅ ይመስላል። በጣም በእውነት እግዚአብሔር ይመስገን። እግዚአብሔር አሁንም ማህፀናችሁን መንታ መንታ እንዲወልድ ያርግ። በጣም በእውነት ተገርም ያለው ባየሁት ነገር። ጌታ ሶስት ጊዜ ይባርካችሁ። በጣም ደስ ያለኝ፣ እግዚአብሔር ይባረክ። ጌታን እጅግ አድርገና እና የ3 ዓመት ልጅ እንደዚህ ነው፣ እንደዚህ ነው። የ3 ዓመት ልጅ፣ የ3 ዓመት ልጅ እኛ አናቅም። እና በእውነት ነው ብላችሁ እግዚአብሔር አሁንም ያበርታችሁ። እግዚአብሔር በእውነት ትልቅ ነገር አሁንም በህይወታችሁ ይስራ። በጣም ደስ ብሎኛል። እንደዚህ አጥቢያዎች እየሰፉ ሲሄዱ መሪዎች ማስተዋል ከሌላቸው ተመሳሳይ እንኳን church ሆነው እንደ ጣውንት ልጅ ይተያያሉ። አንዱ ከአንዱ ምን ሊያደርጉ መጡ ዛሬ ይባባሉ። ድሮ በየ denomination ነበረ የጎሪጥ መተያየት እና አሁን ደግሞ የጣውንት ልጅ እንደ ጣውንት ልጅ ይተያያሉ። በአባት አንድ ነን፣ በእናት ግን ማለት ይጀምራሉ። እና ግልጽ ነው ንግግሬ። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። በመንፈስ ቅዱስ የመጠመቅ ጥቅሞች በሚል ሀሳብ ሰዓት ትንሽ የመሄድ ነገር ያሳያል። አንድ 30 ደቂቃ ገደማ መናገር አለብኝ። የለብኝም? አለብኝ። 30 ከጨረስኩ በኋላ ግንባራችሁን ማየቴ ይቀራል? አይቀርም። ግንባራችሁ ጥሩ ነው፣ ትምህርቱ ግን መሽቷል የሚል ከሆነ ማቆሜ ይቀራል? አይቀርም፣ አይቀርም፣ አይቀርም። እና አይ ቢሆንም 10 ደቂቃ ጨምር ካለስ ግንባራችሁ እና ይህን ግንባራችሁን እግዚአብሔር ለእኔ መልካም ያርግልኝ። ይህንን ነው ጸሎቴ ነው መሻቴ ነው። እግዚአብሔር እንግዲህ መቼም እግዚአብሔር በእውነት ግንባራችሁን ይስጠኝ። መቼም እግዚአብሔር ይባረክ። አጭር ጸሎት እናርግ። በሰማይና በምድር የወደድከውን ከማድረግ እንኳን ከልካይ ጠያቂ የሌለህ ልዑል አምላካችን እግዚአብሔር ሆይ እናመሰግንሃለን። አንተ ባለ ብዙ ስም ነህ። አንዱ ስምህ አማኑኤል ነው። እንደ ስምህ መሰባሰባችንን የሚሞላ ያንተ አብሮነትና መገኘት በመካከላችን ስላለ ስምህ ይቀደስ፣ ስምህ ይክበር። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በዚህም አካባቢ ደግሞ ሌላ ስምህ የሚወደስበት፣ መንግስት የሚሰፋበት፣ ስምህ የሚናኝበት እግዚአብሔር አምላካችን ሆይ ቤተ ክርስቲያንን ተክለህ እግዚአብሔር ሆይ በእነዚህ ወገኖች ህይወት ውስጥ እየሰራ ስላለው የማስቻል ስራ፣ የጸጋ ስራ፣ የገሃነም ደጆች የማይችሏትን ቤተ ክርስቲያን እግዚአብሔር አምላካችን ሆይ እየገነባህ፣ እየሰራ፣ እያሳደግክ ስላለህ ክብርና ታላቅነት ጌትነት ከዘመናት በፊት አሁንም እስከ ለዘላለም በክርስቶስ ኢየሱስ በቤተ ክርስቲያን በትውልዶች ሁሉ ለአንተ ብቻ ይሁን። አቤቱ ይኸው ቃልህን ከፍተናል። ቃልህን ማስተማር እችላለሁ ብሎ የሚያስብ ሰው ከኛ መሃል ጨርሶ ጨርሶ የለም። በቅዱስ መንፈስህ በኩል አድርገህ ቅዱሱን ቃልህን ወደ ሆድ ጉርጆቻችን ወደ መንፈሳችን አዝልቀህ መናገር የምትችል አንተ ነህና እግዚአብሔር ሆይ የቃልህን ሐሳብ ወደ ህይወታችን ወደ ልባችን በመንፈስ አስርጽ። ክብር ምስጋና ላንተ ይሁን። ተናጋሪም አድማጭም ያላንተ መንፈስ ምንም ነውና እግዚአብሔር ሆይ ከከንቱነት የሚታደገው ያንተ አብሮነት በመካከላችን ይሁን። ተመስገን፣ ስም ይቀደስ በኢየሱስ ክርስቶስ ስም አሜን። እኔ መቼም ስለ መንፈስ ቅዱስ ለመናገር ከጀመርኩ ሰዓት ማሰብ በጣም ነው የሚለኝና ግን ለማንኛውም ሰዓት ደግሞ አለ ይሁን። ያለ ህይወት መንፈስ ህይወት አለ? ሮሜ ምዕራፍ 8 ቁጥር 2 ላይ የሚያል በኢየሱስ ክርስቶስ የነበረው የህይወት መንፈስ፣ የህይወት መንፈስ በሌለበት ህይወት የለም። የመንፈስ ፍሬ በሌለበት ክርስቶስን የሚመስል ባህሪ የለም። የእውነት መንፈስ በሌለበት ቦታ ደግሞ ምን የለም? እውነት የለም። Understand የምታደርጉት ነገር የለም። Emotion ብቻ ነው ያለው የእውነት መንፈስ በሌለበት። ያ ብቻ አይደለም፣ ያለ መንፈስ አንድነት እውነተኛ ህብረትና አንድነት ይኖራል? አይኖርም። ያለ መንፈስ ቅዱስ ባጭር ቋንቋ እውነተኛ ክርስቲያናዊ ደቀ መዝሙርነት የለም። ያለ መንፈስ ቅዱስ ኃይልም ደግሞ ፍሬያማና ውጤታማ የሆነ አገልግሎት የለም። ያለ መንፈሱ ምንም ነን፣ ባዶዎች ነን። አፋዊ፣ ሜዳዊ፣ ስርዓታዊ ነገር ሊኖር ይችላል። ህይወት ሰጪ የሆነ ትርጉም ያለው እንኳን ተፈጠርኩ የሚያሰኝ የህይወት ቃና፣ የህይወት ስኬት፣ እውነተኛ የሆነ የነፍሳችን መሻት የሆነውን የነፍሳችንን ጌታ መገናኘትና ከሱ ጋር አብሮ መኖር የሚታሰብ ነገር አይደለም። እኛ ወገኖቼ ልንገራችሁ፣ ነገራችን በሙሉ በመንፈስ የሆነ ነው። ልንገራችሁ፣ የመንፈስ ቅዱስን ስራ በተለይ በአማኝ ህይወት ለሁለት ከፍዬ ላሳያችሁ። ለሁለት። አንደኛው ጳውሎስ የጻፈው በተለየ ሁኔታ ትኩረት አድርጎ ጳውሎስ ስለ መንፈስ ቅዱስ ስራ በአማኝ ህይወት ውስጥ የጻፈው ከድነት ጋር ነው፣ ከመዳን ጋር ነው፣ ከመታጠብ ጋር ነው፣ ከመለወጥ ጋር ነው፣ ከመንፈስ ቅዱስ ፍሬ ጋር ነው። ቀድሞ ቀድሞ እንደዚህ እንደዚህ ነበራችሁ፣ አሁን ግን በአምላካችን ስም በመንፈሱ ምን ሆናችኋል? ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል። ልንገራችሁ፣ እንደውም ሌላው ቢቀር አሁን አንድ ሰው ና ጌታን ለመቀበል መጥቶ እጅህን ዘርጋ ተብሎ እኔ ከዛሬ ጀምሮ ጌታን ተቀብዬ ኃጢአቴን ይቅር ጸድቀሃል ምናምን የሚባለው ራሱ እኮ በመንፈስ ነው። ሮሜ 5:5 ምን ይላል? እኛ በመንፈሱ ከእምነት የጽድቅን ተስፋ እንጠባበቃለን። በመንፈሱ ከእምነት የጽድቅን ተስፋ። ጸድቅ ያለው የምንለው ነገር በህይወታችን እንኳን process የተደረገው በኃጢአት የተወቀስነው ዳግመኛ ልደት ያገኘነው ህይወታችን የታጠበው የተቀደሰው የነጻው ራሱ በማን ነው? በመንፈስ ቅዱስ። ጳውሎስ በጣም ትኩረት ሰጥቶ የጻፈው ከአንደኛ ቆሮንቶስ ውጪ ጳውሎስ የጻፈው የመንፈስ ቅዱስን የማዳን፣ የማጠብ፣ የመቀደስ፣ ዳግም ልደት የመስጠት፣ የመውቀስ፣ የመቀደስ ስራ ጽፏል። ሁለተኛው የመንፈስ ቅዱስ ስራ አለ ደግሞ። ይሄ በስነ መለኮት ምን ይባላል? የመጀመሪያው soteriological ይባላል። የድነት፣ የመንፈስ ቅዱስ የድነት ስራ ይባላል። እስከ ደቀ መዝሙር ድረስ በሰውየው ህይወት ውስጥ መንፈስ የሚይዝ። ሁለተኛው ደግሞ missiological ይባላል። ሰውየውን ካዳነው በኋላ፣ ካጠበው በኋላ፣ ዳግም ልደት ከሰጠው በኋላ፣ ካጸደቀው በኋላ መንፈስ ቅዱስ ስራውን አያቆምም። ግልጽ ነው ቋንቋ? አያቆምም። Second blessing አለ። መዳን የትልቅ ትልቅ የእግዚአብሔር በረከት በር ነው።
አለው መዳን በውስጡ። ዝም ብለህ ድነሃል፣ እንኳን ደስ ያለ። ኢየሱስ መቼ ነው የዳንከው? 14 ዓመቴ ነው። ወዶ ወዶ ቆይታለካ ተብሎ ዝም ብሎ ሰዎች መሰስ ብለው ዝም ብሎ በቤተ ክርስቲያን መዝሙር እየዘመሩ እንዲኖሩ አይደለም እግዚአብሔር ያዳነን። ከዛ ያለፈ second blessing አለ። ሐዋርያ ሥራ ምዕራፍ 19 ላይ ኤፌሶን ቤተ ክርስቲያን መጣና 12 ደቀ መዛሙርትን አገኘና ክርስቲያን ናቸው? አዎ። መቼ ነው ጌታን የተቀበላችሁ? በዚህ ቤት። Oh wonderful፣ ጌታ ስሙ ይባረክ። አገልጋያችሁ ማን ነው አላለ። ሌላ ጥያቄ ያቀረበላቸው ደቀ መዝሙር መሆናቸው ያውቃል። ከዛ በኋላ ስሙ፣ አዎ ጌታን ተቀብላችኋል? አዎ። ሌላስ ተቀብላችኋል? ምንድን ነው ሌላ? ሌላ ምንድን ነው እንዴ? እኛ እኮ ጌታን ተቀብለናል፣ ስሙ ይባረክ። ሌላ ምን አለ? ሌላ አታውቁም? አዎ። ኧረ እኛ መኖሩን እንኳን ኧረ አናውቅም። ሌላም አለን? አዎ። ምንም ይባል መንፈስ ቅዱስ ተቀብላችኋል? ኧረ መንፈስ ቅዱስ መኖሩንም እንኳን አናውቅም። ታዲያ በማን ተጠመቃችሁ? ኦ ገና መግቢያ ላይ ናቸው። እስቲ እጁን ጭኖ ጸለየ። ምን ሆኑ ሰዎቹ? ቁጥራቸው ስንት ነው? የሚገርም መንፈስ ቅዱስ የተሞሉ ሰዎችንም ቁጥር ይመዘግባሉ። አባል ብቻ አይመዘግቡም። ደስ አይልም? አባል ብቻ ነው እኛ የምንመዘግበው። አባል ብቻ። አባልም መመዝገቢያ ሌላ፣ የተሞላ ለብቻ ነው የሚመዘገበው። በድሮ መዝገብ ለሁለተኛ መዝገብ አለ። አሁን አንዳንድ ሰው ስትጠይቁት ራሱ ያኮርፋል። መንፈስ ቅዱስ ተሞልተሃል? ምን ለማለት ፈልገህ ነው? ባዶ ነህ እያልክ ነው? ድኛለሁ እኮ በመንፈስ ቅዱስ ተሞል። እሱ ወገኖች በር ነው። እኛ እኮ የዳነ ነው የምንጠይቀው እንጂ መንገድ ኃላፊውን አግዳሚውን ነው እየጠየቅን ያለ ነው አይደለም። ሁለተኛ በረከት የሚባል ነገር አለ። የመንፈስ ቅዱስ መጠመቅ የሚባል ነገር። ሰዎች ይሄንን ሳይለማመዱ በህይወታቸው በቤተ ክርስቲያን ስማቸው ተመዝግቦ ድኗል ተብሎ ዝም ብሎ ይኖራሉ። እንዲህ አይነት ሰዎች እናንተ church አሉ ብያለሁ አላልኩም? አላልኩም። እውነቴን ነው አላልኩም። እኔ በሰላም ከዚህ አዳራሽ መውጣት አለብኝ የለብኝ? አላልኩም። እውነት አላልኩም። ቢፈለግ ግን ይጠፋል ብያለሁ። ቢፈለግ ይጠፋል ወይ? እና አንድ ጓደኛችን አለ። እሱ አብረን ጾም ጸሎት እየወሰድን ሰፈር ቅርብ ነን። ከዛ እሱ ጋር ሄጄ እሱን ይዤ ነው ወደ ጸሎት ቦታ የምንሄደው። በግለሰብ ቤት ነው የሚጸልየው። እና እሱ በቃ ለምኖ ጸልዮ ጸልዮ ልሳን መናገር ነው የሚፈልገው። ጠፋ ልሳን የለም። ከዛ ጥናት ጀመረ። ጥናቱ ምንድን ነው? የልሳን ጥናት። ይሄ ፊደል ገበታ ሸፋፋ ፊደል የለም መጨረሻ ላይ ያለው ሏ ሟ ሷ ሷ ሷ ቋ ቧ ቷ ቿ ቿ ቿ ቋ እስከ ዛሬ አልረሳውም ነው። ሸፋፋ ፊደል አንድም ሳይቀር በሙሉ። እና እሱ ጥናት ላይ ያለ እኔ በሩን ገርበብ ያለ በር ነበር ገብቼ ምን እያደረክ ነው? እያጠናው ነው። ምንም ማድረግ አልችልም። ምንድን ነው? ጥማት ነው። ዛሬ እኮ ሰው ያው አትጨነቅ፣ ጌታ በፈለገ ጊዜ ይሞላል። መንፈስ ቅዱስ አልሞላ የሚልበት ቀን አለ። አንተን መጪው ዓመት ሞላለሁ አርፈህ ቁጭ በል ይላል። አንተ እሱን ከምትጠማው በላይ እሱ በአንተ ላይ መፍሰስ አሜን ነው ይፈልጋል። እኔ ከምፈልገው በላይ መንፈስ ቅዱስ እኔን ሊሞላኝ ይፈልጋል። እሱ ጀርባ ሰጥቶ እባክህ please please መንፈስ ቅዱስ መንፉዬ ምን ነካ ነው ምልና ማለት በእርግጥ ችግር አለብኝ ግን ምን መሰለህ ነው አይደለም። እሱ ራሱ ይኸውላችሁ እኛ ስጋን በለበሰ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። እግዚአብሔር ያፍስስባችሁ። እባካችሁ church ዝም ብሎ ስርዓታዊ formal አትሁኑ። በጣም አባቴ ተው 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 ተው። መንፈስ ቅዱስ እኮ የሰፈራችን ጎረምሳ አይደለም።
አንተ ጋር እኮ ሲመጣ በአንድ ሾርባ ያደርግሃል። ሃሌሉያ! ሾርባ ያደርግሃል። መንፈስ ቅዱስ ሲመጣ፣ መንፈስ ቅዱስ ሲነካ ስሙ ይባረክ። ዝም ብሎ የተለመደ ነገር እያደረግን፣ አፋዊ ነገር እያደረግን፣ ስርዓታዊ ነገር እያደረግን አንኑር።
ሃሌሉያ። በቃ አሜን። በቃ የጴንጤ ስርዓቱ እንደዚህ ነው።
ዝም ብለህ ከበሮ ከበሮ አክለህ ቁጭ ብለህ ወጥተህ አባታችን ሆይ ብሎ መሄድ ሳይሆን ፓምፓን ኩሎ ብሎ
እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። ይሄ የመንፈስ ቅዱስ ጥምቀት ጥቅሙ ምንድን ነው? አራት ጥቅሞችን ልንገራችሁ። የምናደርገውን ነገር የምናደርገው ወይም የማናደርገውን ነገር የማናደርገው ጥቅሙንና ጉዳቱን አስበን።
ይሄ የመንፈስ ቅዱስ ጥምቀት የሚባለው ነገር ራሱ ጥቅም አለው?
ካለው፣ ከሌለ መተው። አራት ጥቅሞችን ላሳያችሁ። አንደኛ የህይወት እርካታን መስጠት ነው። አሜን ነው። የምን የህይወት እርካታ? ዮሐንስ ወንጌል ምዕራፍ 7 ቁጥር 37፣ ማንም የተጠማ ቢኖር ወደ እኔ ይምጣና የአገልግሎት ኃይል ይቀበል አይልም አይልም።
ያረካ ምኑን ያገለግላል? ለራሱ ጠግቦ እኮ ከረካ በኋላ ነው ከሆዱ የህይወት ውሃ የሚፈልቀው። የረካ ያረካል። ማንም የተጠማ ቢኖር ወደ እኔ ይምጣና የአገልግሎት ጸጋ ስጦታ ይቀበል አይደለም። መጀመሪያ ወደ እኔ ይምጣና ምን ያርግ? ይጠጣ። የሚገርመው ደግሞ ብሎ ጮኸ። ይሄ በለሆሳስ የሚነገር አይደለም። ቀስ ብለው እንዴት መሰለህ ሰው እንዳይሰናከል መንፈስ ቅዱስ ሙላት።
ኢየሱስ እንደዚሁ አይደለም።
እንደውም እኔ ብሄድ ይሻላችኋል። ምን አይነት ንግግር! የኔ መሄድ ለእናንተ እንደውም ይሻላል። እኔ ካልሄድኩ
እሷ
ምንድን ነው ስራው? ያረካል። ወገኖች፣ ሌላ እርካታ ፍለጋ ሳንሄድ የዘላለም ጥማችንን ቆርጦልን ለምን ተፈጠርክ የምንል የምድር በቀቢጸ ተስፋ የምንኖር ተንከራታች ፍጥረቶችን በዘላለም የህይወት እርካታ አደላድሎና አርክቶ የትም ቦታ እርካታ ፍለጋ እንዳንሄድ አድርጎ የዘላለም ጥማችንን።